ሰሞኑን በአጣዬ ኤፍራታና ግድም እንዲሁም ሸዋሮቢትና አካባቢው ላይ በተከሰተው የጸጥታ ችግር የሰዎች ሕይወት መጥፋቱንና ከፍተኛ የንብረት ውድመት መድረሱን የሰሜን ሸዋ ዞን አስተዳደር ገለጸ። አሁን ላይ የፌዴራልና የክልሉ የጸጥታ ኃይል ከአካባቢው ማህበረሰብ ጋር በመሆን የጥፋት ኃይሎችን ዓላማ ማክሸፉን የዞኑ አስተዳዳሪ ገልጸዋል። በቀጣይ በጥቃቱ ንብረታቸው ለወደመባቸውና ለተፈናቀሉ የአካባቢው ነዋሪዎች ዞኑ አቅሙ በፈቀደ መጠን ድጋፍ እንደሚያደርግ አስታውቀዋል። ለዓለም ላይኩን ተጨማሪ አለው።
ከ2010 ዓ.ም ጀምሮ በሰሜን ሸዋ ዞን በተለይም በአጣዬ ሸዋሮቢትና አካባቢዋ ጸረ ሰላም ኃይሎች የህብረተሰቡን ሰላም ሲያውኩ ቆይተዋል። ችግሩ እየሰፋ መጥቶ የአካባቢውን ህብረተሰብ ውድ ህይወት እስከ መንጠቅም ደርሷል። ከሰሞኑም የሆነው ይህ ነው። የአካባቢው ነዋሪዎች አገር ሰላም ብለው መደበኛ ህይወታቸውን ሲመሩ ጥቃት ተፈጽሞባቸዋል። በጥቃቱም የሰው ህይወት እንዳለፈና ከፍተኛ የንብረት ውድመት እንደደረሰ የሰሜን ሸዋ ዞን አስተዳዳሪ አቶ ታደሰ ገብረ ጻዲቅ በመግለጫቸው አስታውቀዋል።
በይፋት ቀጠና በጣም በበርካታ ወረዳዎች ሰፋ ያለ ችግር ተከስቶ ነው የቆየው። እንግዲህ የችግሩ መነሻ ቀደም ሲል አጣዬ ከተማ ችግሩ ተጀምሮ ከአጣዬ ከተማ ወደ ማጀቴ፣ ወደ አላላ፣ ነጌሶ፣ ጀውሃ እንዲሁም ሸዋሮቢት ችግሩ ተስፋፍቶ በርካታ የሰው ሕይወት ያለፈበት፣ ንብረት የወደመበት ነባራዊ ሁኔታ ነው ተከስቶ የነበረው። ከትላንትና ወዳ ደግሞ በተከታታይ ለ4 ቀን የቆየ ተመሳሳይ ጥቃት እና ወረራ ተፈጽሞበታል።
ተደራጅቶና አስቦበት በንጹሐን ህይወት ላይ ፈርዶ የመጣው የታጠቀው የኦነግ ሸኔ ቡድን ያጠፋው የሰው ህይወትና ያወደመው ንብረት እንዳለ ቢሆንም ከዚህም የከፋ ችግር ሳያደርስ የፌዴራልና የክልል የጸጥታ ኃይል ከአካባቢው ማህበረሰብ ጋር በመቀናጀት ዓላማውን ማክሸፍ ተችሏል ብለዋል አቶ ታደሰ።
ቦታውን የማረጋጋት፣ ቦታውን የመያዝ እና የእያንዳንዱ አካባቢ የጸጥታ ሁኔታ የማረጋጋጥና ህብረተሰቡም ወደ ነበረበት ተመልሶ እንዲገባ ለማድረግ ስራዎች እየተሰሩ ነው ያሉት። የመከላከያ ኃይልም በዚሁ በተመሳሳይ ትላንትና ማታ ጀምሮ ገብቷል። ስለዚህ የመከላከያ ኃይላችን፣ የልዩ ኃይላችንና ሚሊሻችን በጋራ ሆኖ በአካባቢ ያለውን ሰላም ለማስከበር እንቅስቃሴ እያደረገ ነው ያለው። ስለዚህ ይህንን ህብረተሰቡ በተገቢ መንገድ ደግፎ ወደ ነበርንበት በመመለስ ሁላችንም በጋራ መስራት አለብን የሚለውን ለማንሳት ነው።
በጥቃቱ በንብረታቸው ላይ ጉዳት የደረሰባቸውና ከመኖሪያ ቀያቸው ለተፈናቀሉ የአካባቢው ነዋሪዎች የዞን አቅም በፈቀደ መልኩ ድጋፍ ለማድረግ መግባባት ላይ ስለመደረሱም አቶ ታደሰ ገልጸዋል።
በተለይ በህይወት የተረፉት ዜጎቻችን እንዳይቸገሩ፣ እንዳይሰቃዩ ቢያንስ ቢያንስ ይሄ ነው ያለው ይሄ ነው የሌለው ብለን መልካም ፊት አሳይተን ተባብረን ለመስራት በእኛ በኩል እንደ ዞን አመራር ቁጭ ብለን ተነጋግረንበታል። ይሄ ይቀጥላል፣ ይሄ ይቀጥላል፣ ይሄ ይቀጥላል ሲባል ግን እንግዲህ ልናደርግ የምንችለው አቅም በፈቀደ ነው።
በቀጣይም ይህንን የተደራጀና የታጠቀ ኃይል ከመሰረቱ ለማጥፋት ከፌዴራል የጸጥታ ኃይል ጋር በቅንጅት እንደሚሰሩ አቶ ታደሰ አስታውቀዋል።